ሻሎም፣ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ በዚህ Revelation TV መስኮት የቀረብኩበት ዋና ዓላማ ስለ ቤተ ክርስቲያናችን፣ ስለ ኃያላን መቅደስ አጭር መግለጫ ለመስጠት ነው። ቤተ ክርስቲያናችን ከተመሰረተችበት ጊዜ ጀምሮ በእግዚአብሔር ቃልና በእግዚአብሔር መንፈስ አማካኝነት ወንድና ሴት የእግዚአብሔር ኃያላን ሰራዊትን እያስነሳች ትገኛለች። ስለዚህ በመጪው ዘመን ለእግዚአብሔር ገንዘብ እንድትሆኑ፣ እግዚአብሔር እንዲጠቀምባችሁ፣ በመጪው ዘመን እግዚአብሔር በዚች ምድር ላይ ያየውን ዓላማና ስራ እንዲሰራባችሁ በመጀመሪያ ማድረግ ያለባችሁ መሰራት ነውና ወደ ቤተ ክርስቲያናችን በመምጣት በእግዚአብሔር ቃልና በእግዚአብሔር መንፈስ እንድትሰሩ ጥሪዬን አስተላልፋለሁ ማለት ነው። ስለዚህ ቤተ ክርስቲያናችን የምትገኘው ሲኤምሲ አካባቢ ላይ ነው። በአዲስ አበባ ዙሪያ ያላችሁ ቅዱሳን በሙሉ ወደ ተልኳችን በመቀላቀል እንድትሰሩ ጥሪዬን አስተላልፋለሁ ማለት ነው። እንደዚሁም ሌላው ዛሬ መልካም ዜና አለን። ያም መልካም ዜና እንግዲህ ጌታ ኢየሱስ ክርስቶስ በእግዚአብሔር ቃል ማቴዎስ 28 ላይ እንደተናገረው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ እንዳለው፣ አንዱ እኛ በደረስንበት ዘመን ለፍጥረት ወንጌልን የምንደርስበት መንገድ ሚዲያ ነው። እግዚአብሔር ይህንን ጥበብ ለሰው ልጅ ሰጥቷል። በዚህ ጥበብ ደግሞ ተጠቅመን እግዚአብሔር ውስጣችን ያስቀመጠውን ጸጋ፣ ውስጣችን ያስቀመጠውን መገለጥ፣ ውስጣችን ያስቀመጠውን ቅባት ለዓለም ሁሉ ማድረስ ግድ ይለናልና አንዱ ሚዲያ ወደ ዓለም ሁሉ የምንሄድበት መንገድ ነው። ሚዲያ እግር ነው ለሰው ሁሉ፣ ለፍጥረት ሁሉ፣ ለሰው ዘር የጌታ ኢየሱስ ክርስቶስን የትንሣኤውን ወንጌል የምናደርስበት መንገድ ነው ማለት ነው። እግዚአብሔር ይረዳናል፣ ረድቶናልም። በመጪው አዲስ ዓመት የኃያላን መቅደስ Revelation TV በሚል ሚዲያ ወደ ዓለም ሁሉ ብቅ ትላለች። ስለዚህ በዓለም ዙሪያ ያላችሁ ቅዱሳን በሙሉ ይህንን ቴሌቪዥን በመቀላቀል እግዚአብሔር በእኛ ላይ ደግሞ ያስቀመጠውን ጸጋ እንድትካፈሉ፣ እንድትገለገሉበት ጥሪዬን አቀርባለሁ ማለት ነው። በመጨረሻ ጌታ ደግሞ ያሰብነውን እቅዶች በሙሉ እንዲያሳካልን ሁላችሁም በጸሎታችሁ እንድትረዱንና እንድታግዙን እንደዚሁም ጥሪዬን አስተላልፋለሁ። ጌታ ኢየሱስ ክርስቶስ ጸጋውን፣ ኃይሉን፣ ብርታቱን ያብዛላችሁ። እንደተባረካችሁ ቆዩ። በከፍታ ላይ አያችኋለሁ። ሻሎም።
ክብር ክብር።
በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማቸው፣ ቃሉን ላከ። ክርስትና ትጋ እንጂ ታገል የሚል መርህ የለውም። ልጆች ከሆናችሁ ወራሾች ናችሁ አይደለም? 2011 ሳይጠናቀቅ አልኳችሁ። እስከ ዛሬ ጥራችሁ ግራችሁ ያመጣችሁትን ነገር ከንቱ የሚያደርግ ላይኛው ከላይኛው የሆነ ያልተሰማ ያልታየ ነገር በኢየሱስ ስም ያገኛችኋል። ሰማይ በምድር ማለት ያለ ምንም ቅድመ ሁኔታ ወይም ያለ ምንም process ምድራዊ ውጤት ማምጣት ማለት ነው። እመኑ፣ ጌታ ስትቀበል ጥራት ነው እንጂ ያለፈባችሁ አንተ ምንም አላለፈብህም። ቆይ፣ እንዴት ነው የእግዚአብሔር ልጆች የሆናችሁት? 9 ወር ተረግዛችሁ ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው ብታምን አለቀ። በበላ በጠገብ በለበስ ቤት በሰራ ሚስት ባገባ ጊዜ እጅ ያደረገችው እንዳትል ያን ብቻ አይደለም፣ አምላክ እግዚአብሔርን እንዳትረሳ ተጠንቀቅ። አንዳንዶቻችሁ እየጨረሳችሁ ያላችሁት ልትጀምሩ ነው እንጂ እየጨረሳችሁ አይደለም።